የአፍሪካን ምርትና ምርታማነት የአየር ንብረት ለውጥ በጽኑ እየጎዳው እንደሆነ እሙን ነው። ታዲያ ይህን ዓለም አቀፍ ችግር በመከላከል ረገድ የጋራ አቋም እንደሚያስፈልግ ኢትዮጵያ በጽኑ ታምናለች። ሁለተኛው የአፍሪካ የአየር ንብረት ጉባኤም ችግሩን ለመከላከል የጋራ ሀሳቦች የሚነሱበት፣ ኢትዮጵያም ለዘላቂ ልማትና ለአየር ንብረት ለውጥ ያላትን ቁርጠኝነት በተጨባጭ የምታረጋግጥበት መድረክ ነው። ሰላም ጤና ይስጥልን ተመልካቾቻችን፣ በዚህ ዙሪያ አጠር ያለ ውይይት ለማድረግ እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን የተከበሩ አምባሳደር ዶክተር ቶፊክ አብዱላሂ የሕዝብ ተወካዮች ምክር ቤት አባል ናቸው። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ሁለተኛው አህጉራዊ የአየር ንብረት ለውጥ እንደ አህጉር የሚመከርበት መድረክ እንደመሆኑ ስለ አየር ንብረት ለውጥ ጭብጥ እናንሳና የጉባኤውን ዋነኛ አጀንዳዎች እናስከትል።
ዋነኛው አጀንዳ እንግዲህ ምንድነው? በኬንያ በተደረገው በመጀመሪያው የአየር ንብረት ጉባኤ ተመስርቶ ነው። ሁለተኛ የራሳችን የሆነ አጀንዳ ቃል በተግባር እንዲሆን ነው። ቃል በተግባር ምንድን ነው? ለተለምናቸው ፕሮጀክቶች ፋይናንስ ከ100 ቢሊዮን በላይ ብዙ ጊዜ ቃል ይገባል፣ ግን ተግባራዊ አልሆነም። ስለዚህ ይህንን እኛ በተቻለ እንዴት ነው መጠቀም የምንችለው? እንዴት ነው ማግኘት የምንችለው? ሁለተኛ ይሄ የአየር ንብረት ለውጥን መቋቋም የሚችሉ ፕሮጀክቶችን ቀርጸን በእነዚህ ደግሞ እንዴት ነው ተጠቃሚ መሆን የምንችለው? ሶስተኛ ለብክለቱ ዋና ምክንያት መንስኤ የሆኑት ያደጉ ሀገሮች ናቸው። ግን በአብዛኛው ተጠቂዎች ደግሞ ታዳጊ ሀገሮች ነን። ስለዚህ climate justice ን ማስረጽ እንፈልጋለን። በዛ ላይ ደግሞ በሂደት የሚለቀቁ ጋዞችን መቀነስ የምንችልባቸው ቴክኖሎጂ ድጋፍ እንፈልጋለን። ቴክኖሎጂ ድጋፍን እነዚህን እንዴት ነው መደገፍ የምንችለው? ምክንያቱም እርዳታ ብቻ አይደለም፣ ኢንቨስትመንትም ሊሆን ይገባል። ሁለተኛ ደግሞ በሌላ ዘርፎች እርግጥ የተበደርናቸው ወይ ብድር ያለብን ጫናዎችን እንድንከፍል፣ ስለዚህ ለአየር ንብረት አደጋው ልናደርጋቸው የምንችላቸው ልንይዛቸው የምንችላቸውን ፕሮግራሞች ያሰናክልብናል። ስለዚህ የብድር ሽግሽግ እንዲደረግ። ሶስተኛ ደግሞ ምንድን ነው ይሄ ቴክኖሎጂ transfer ወይም በቴክኖሎጂ ሲደግፉን የሄድንበት ሂደት ልክ እነሱ ባለፉበት የአየር ብክለትን ሊያጎሉ የሚችሉ ጋዞችን በበለጠ የሚያመነጭ ሳይሆን በቀነሰ ሊሆን ስለሚችል ለሱ አይነትም ታሳቢ የተደረገ ድጋፍ ሊያደርጉልን ይገባል። ከዛ በላይ ደግሞ ምንድነው በእነሱ ባጠፉት ቅድም ባልኩት በ climate justice ኡ ባጠፉት እኛ የተጎዳነው ካሳ ልንቀበል ይገባል። ይህም በአንድ ቃል ይህም በአንድ ድምፅ ነው ይዘን መሄድ ያለብን።
የአፍሪካ የአየር ንብረት ለውጥ ጉባኤ አፍሪካውያንን ከፍላጎታቸው ጋር የሚሄዱ አጀንዳዎች ባለቤት ያደርጋል ሲባል መገለጫው ምንድን ነው?
መገለጫው ምን መሰለህ? አሁን አፍሪካ ተጎጂ ነች። ተጎጂ ብቻ ሳይሆን መላም ፈጣሪ ነች። ምክንያቱም እንዳልኩ ይህንን ዝም ብለን በተረጂነት ብቻ ሳይሆን እኛ resilient የሆነ ምንድነው resilient የሆነ climate resilient የሆነ ቀጥሎ ደግሞ green economy በታዳሽ ኃይል ነው የምንጠቀመው። እነዚህን ወደፊት መግለጽ ምንድነው መሄድ የምንችልባቸው መንገዶች የቀየስን እኛ ነን እና ስለዚህ ተረጂ ብቻ ሳይሆን መፍትሄ አፍላቂም ነን። ይሄ ነው ልዩነቱ። ሁለተኛ ይህንን ደግሞ ለማድረግ በተጠናከረ በተሰላ በምክር የደረስንበት የጋራ የሆነ አቋም ይዘን ነው የምንቀርበው። የት ነው የምንቀርበው? COP 30 ላይም ከዚህ በኋላ ያሉትም እና እርግጥ ይሄ የአፍሪካ climate summit እየጎላ ድርሻው እየጎላ ተጽዕኖ ፈጣሪነቱ እየጎላ ይሄዳል። አሁን ለምሳሌ የ financial ተቋማት አሉ። እነሱ African Development Bank፣ World Bank፣ GGI የሚሏቸው እነዚህ ሁሉ ሊረዱን ፍላጎት አላቸው። ፍላጎታቸውን ደግሞ ማስረጽ እንዲችሉ ማሳየት የምንችልበት መነጋገር የምንችልበት የራሳችን የሆነ ጉባኤ ነውና አሁን በዚህ በ African Climate Summit ሁለተኛ ኢትዮጵያ የምናስተናግድ 25,000 አካባቢ ሰው ነው ይገኛል የሚባል። ከነዚህ ውስጥ የሀገር መሪዎች አሉ፣ የፋይናንስ ተቋማት አሉ። በዚህ በጎ አድራጎት ስራ የተሰማሩ international ድርጅቶችም አሉ እና በሚያዩት፣ በሚሰሙት እና ምስክር በሚሆኑበት መድረኮች የአፍሪካን ድርሻ ጎልቶ የሚያሳይ ስለሆነ፣ የአፍሪካን ተጎጂነትም ውስጣቸው ስለሚይዙት በኢንቨስትመንት መልክ ይሁን በ financial ድጋፍ ይሁን የተሻለ ማግኘት የምንችልበት አጋጣሚን ይፈጥራል ነው።
እንግዲህ አፍሪካ ለዓለም የአየር ንብረት ለውጥ ያላት አበርክቶ 4% ነው፣ በጣም አነስተኛ። ኢትዮጵያን ስንመለከት ደግሞ 0.04። በአንጻሩ አህጉሪቱ ላይ እየደረሰ ያለው ቀውስ እጅግ ከፍተኛ ነው። ድርቅ፣ የመሬት መንሸራተት፣ ጎርፍ፣ በርካታ የተፈጥሮ አደጋዎችን ማንሳት ይቻላል። ታዲያ እንዲህ አይነት ችግሮችን ለመከላከል ኢትዮጵያ በአረንጓዴ አሻራ መርሃ ግብር እንዲሁም በታዳሽ ኃይልና ሌሎች መርሃ ግብሮች በርካታ ስኬቶችን ማስመዝገብ ችላለች። ይህ ለአህጉሪቱ የሚኖረው ተሞክሮ እንዴት ይገለጻል አምባሳደር?
ኢትዮጵያ በተለይ ሁለት የጎሉ ነገሮች ማንም ሊክደው የማይችል አስደናቂ አስገራሚ ሁኔታዎችን አስመዝግበናል። በአየር ንብረት ለውጥ መቋቋም የሚያስችል አንደኛው ኢትዮጵያ የታላቁ ህዳሴ ግድብ እንግዲህ ኃይል ማመንጨት ነው፣ ታዳሽ ኃይል ነው። ስለዚህ ብክለት ዜሮ ነው ማለት ይቻላል። በሌላ መልኩ ደግሞ ይህንን ለማድረግ የሄድንበት ርቀት በጣም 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 አስቸጋሪ ነበረ። ሁሉ የምንጠቀማቸው የኃይል ማመንጫዎች ታዳሽ ናቸው። ለአየር ብክለት ምንም አስተዋጽኦ የላቸውም። ጂኦተርማል እንጠቀማለን፣ ንፋስ እንጠቀማለን፣ ውሃ እንጠቀማለን ማለት ነው። ሶላርም በስፋት እንጠቀማለን። እነዚህ ነገሮች የሚያሳዩት ምንድን ነው? የሰራ ነው እየሰራን ያለ ነው ለዓለም የአየር ብክለት መቀነስ የሚቻልበትን በቀዳሚነት ከሚሰሩት አገሮች ተርታ ኢትዮጵያ ተሰልፋለች። ይሄ አንዱ ነው። ሁለተኛው የአረንጓዴ አሻራ ነው። ይሄ ሊያስገኝልን የሚችለው የአየርን ንብረት ለውጥ መቀነስ የሚችሉ፣ ካርቦን ዳይኦክሳይድን ሊመጡ የሚችሉ፣ ለምግብ ስራቸው የሚጠቀሙበት ያን ኢትዮጵያ አስመዝግባለች። ይህንን ነው ዓለም አቀፍ ድጋፍ አግራሞትን የፈጠረው። ከዛ በፊት የተፋሰስ ልማት ኢትዮጵያ ረጅም ርቀት ሄዳበታለች እና እነዚህ የአየር ንብረት ለውጥን ለውጥ ሊያመጡ የሚችሉ በተግባር የሚታዩ በአይን የሚዳሰሱ ናቸው። ስለዚህ ኢትዮጵያ ያደረገችው ቀላል አይደለም። ከዛ በላይ ደግሞ ይህንን በራሳችን ነው የምንሰራው። ወደ 120,000 ችግኝ ማፍያዎች አሉ። በዛ ውስጥ ከ76% በላይ ወጣት ነው። ወጣት የገቢ ምንጭ ነው። በኢኮኖሚ ራሳቸውን የሚደጉሙበት ነው።
ጉልህ ተሞክሮችን ማንሳት ተገቢ ነውና የአየር ንብረት ለውጥን ለመከላከል በአረንጓዴ አሻራ፣ በገጠር ልማት፣ በታላቁ ህዳሴ ግድብና በኮሪደር ልማት በመሳሰሉት ኢትዮጵያ ያከናወነቻቸው እና ያገኘቻቸው ስኬቶች ለአህጉሪቱ ያለው ተጨባጭ እውነታ እንዴት ይገለጻል?
ይህ እኮ የሚታይ ነው፣ ግልጽ ነው። ምክንያቱም አሁን እንግዲህ የአየር ንብረትን ለመከላከል አንዱ ለመቀነስ የሚቻለው የደን ሽፋኖችን ማበራከት ነው። እነዚህ ያለውን የካርቦን ዳይኦክሳይድ መጠን የሚቀንሱ ናቸው። የምንጠቀምባቸው እንዳልኩ የታዳሽ ኃይል ነው። በአጠቃላይ ታዳሽ ኃይል ነው እና የሚታዩ ለውጦች ናቸው፣ የሚታዩ advantage ኦች ናቸው እና ቅድም ከጠቀስኳቸው የተለየ አይደለም እና ለአህጉራችን፣ ለሀገራችንም፣ ለአህጉራችንም ለዓለም የአየር ንብረት ስጋትን ሊቀንሱ በሚችሉ አይነት ነው እኛ የተንቀሳቀስን ያለ ነው። በሌላ በኩል ደግሞ ይህ የአንድ ሀገር ጥረት ብቻ አይደለም መሆን ያለበት፣ የጋራ የዓለም መሆን አለበት እና ይህን ኃላፊነት በበጎ በዚህ ለተሰማሩ ሀገራት የበለጠ ድጋፍ ማግኘት የሚችሉበት፣ ይህንን ደግሞ መደራደርና መነጋገር የምንችለው በመድረኮች መፍጠር ያስፈልገናልና አፍሪካ በአንድ ድምፅ በአንድ ገበታ ይህም ማስረዳት የሚችልበት አጋጣሚዎች አሁን ፈጥረናል።
በመጨረሻም ከዚህ አህጉራዊ የአየር ንብረት ለውጥ ጉባኤ ምን ይጠበቃል ይላሉ?
ህዳሴ ግድብም እንዳጋጣሚ የሚመረቀው ጉባኤው የአየር ንብረት African Climate Summit በሚደረግበት አካባቢ ስለሆነ እዛም ሄዶ የማየት እድል ይኖራቸዋል እና ከዚህ በላይ ምን አለ? የሰራነውን ማሳየት፣ ያልተወራለትን መግለጽ መቻላችን፣ ከዛ በላይ ደግሞ እነሱም ተሳታፊ እንዲሆኑ እና ይህንን እድል አገኘን ማለታቸው ውስጣቸው የሚቀር ይመስለኛል። የዓለም መገናኛ ትኩረትም በእጅጉ የምናገኝ ይመስለኛል። የሰራነውን የደረስንበትን እንዳይታይ እንዳይገለጽ ይሞክሩ የነበሩትን ሁሉ አሸንፈን ሰብረን መውጣት የምንችልበት ነውና በታላቅ ጉጉት ነው እንግዲህ ልንጠብቅ የሚገባው። ሰርተናል፣ ሌላ አይደለም። የሰራነውን እዩልን ነው፣ የሰራነውን ባርኩልን ነው፣ የሰራነውን ተቋደሱን ነው። ከዚህ በላይ ጥሩ ጊዜ ያለ አልመሰለኝም እና 2018 ለኢትዮጵያ ትልቅ ብስራት ይዞልን ይመጣል። እንኳን ለዚህ በዓል በሰላም በጤና አደረሰን። የአፍሪካ Climate Summit ንም በሚገባ አስተናግደን የምንጠብቀውን ውጤት የምናገኝበት፣ ድጋፍ የምናገኝበት ያርግልን እላለሁ።
በሁለተኛው የአየር ንብረት ለውጥ ጉባኤ የነበረን ውይይት ይህን ይመስል ነበር። እንግዳችን አምባሳደር ዶክተር ቶፊቅ አብዱላይ የሕዝብ ተወካዮች ምክር ቤት አባል፣ ለነበረን ጊዜ በእጅጉ እናመሰግናለን።
አመሰግናለሁ።